0933110000 message ወይንም ደግሞ WhatsApp፣ ቴሌግራም፣ free call፣ direct call አይሰራም። ለምን? በጣም ብዙ ስለሚደውል አልጠቀምም።
ምንድን
ሆኗል። Already ከፍለሃል?
አይ ገና ነው። አይ እንትን ያው check አድርገው።
አይ አይሆንም፣ ይታወቃል ኮፒ እንደተደረገ።
እንትን ማድረግ
Just ቀይርልኝ ብዬው ማስቀየር ይችላል።
አይማ እንዳያስወጣ ብዬ እኮ ነው።
አይሆንም፣ አያስኬድም። ከፍለሃል? Already እንዲሰራ አዘሃል?
ምንድን?
ካላዘዝክ
አይ
ሙሉ scan print ተደርጓል።
200 ብር ነው። አልተደረገም። Scan ብቻ ነው። ትንሽ ነው። ትንሽ ነው።
ስለዚህ አይ በቃ እንሞክረው እንግዲህ ከጀመርከውማ እንሞክረው።
ሞክረው።
እንየው የሚያሳጣን ከሆነ።
ስለዚህ ወይም እቺን PNG መጣት እንችላለን።
ትኩረት ለማግኘት የምታደርገው ነገር በጣም ደስ ይለኛል። Of course ሰው ትኩረት ማድረግ ይፈልጋል እኮ፣ ምን ችግር አለው? ትኩረት እንዳደርግ እንድታረጉብኝ ለመስራት በጎ ነገር ለስራ እንጂ ክፋት እስካልሆነ ድረስ እና የሰው ልጅ እስካልበደለ ድረስ ምንም ችግር የለውም። Anyway አመት በዓል እንዴት ነው? አዲስ አመት እንዴት ይዟችኋል? ያው ዞሮ ዞሮ ዛሬ በአዲስ style ነው የሚጀምረው። 2014 እንደዚህ ወጣ ባለ አይነት ሁኔታ ቢሆን የተሻለ ይሆናል። More modern እናድርገው በሚል ነውና ሌላ ሀሳብ ካላችሁም በሌላ style መስራት የምንችልበትን ነገር መፍጠር እንችላለን። ትልቁ ነገር ፕሬዚዳንት መንሱር Official የሚል page አለ። ያንን subscribe አድርጉ። በተረፈ አዲስ ሀሳብ ካላችሁ አዲስ ሀሳብ ንገሩን። ሞባይል ካርዶችን እንሸልማችኋለን። በጣም ብዙ ሞባይል ካርድ አለ። ባለፈው print ተደርጎ ያልተሰጣችሁ ብዙ ስላለ ሞባይል ካርድ እንሸልማችኋለን። ሌላ በተጨማሪ ደግሞ የሰው ልጅ ትኩረት አድርጎ ሊያስብበትና ሊገነዘበው የሚገባው ዋናው ነገር በዚህ ሰዓት አሁን ባለንበት ሁኔታ ሁሌም 2014 ገብቷል። አዲስ ዓመት መጥቷል። አዲስ ዓመት ሁሌም ይመጣል። አዲስ ዓመት ሁሌም ይሄዳል። አዲስ ዓመት በመጣና በሄደ ቁጥር ግን ራስህን ትንሽ zoom አድርገው። አዳዲስ ስራዎችን ለመፍጠር ደግሞ ዛሬ መድረኩ ክፍት ነው። እኛ አዳዲስ idea ላይ invest እናደርጋለን። ሀሳብ ካላችሁ idea ችሁ ላይ invest እናደርጋለን። አብረን በጋራ እንሰራለን በሚል መርህ ነው እየሄድን ያለ ነው እና idea ካላችሁ፣ ሀሳብ ካላችሁ ወደ ስራ እንቀይረዋለን። የአንድን በምንልበት ሰዓት ደግሞ ወጣቱ ማህበረሰብ አገር እንዲወድ፣ ስራ እንዲወድና ጤንነቱን ጠብቆ አይምሮውን ስራ እንዲያስ ተሰጠዋለሁ። ተሰጧቸውን እውቀታችሁን ወደ ስራ ወደ ገንዘብ መቀየር በምትችሉበት መንገድ ወደ ገንዘብ ቀይሩ ለማለት ያክል ነው። የሰው ልጅ ሀሳቡን ግኝቱን ወደ ስራ ካልቀየረው፣ ወደ ገንዘብ ካልቀየረው ሁሌም አእምሮ ላይ ይቀራል። አእምሮ ላይ ከሚቀር ከአእምሮ አውጥተህ የተሻለ ሀሳቡን ወደ ገንዘብ መቀየር መቻል አለበት። የሰው ልጅ ያንን ነገር ሲያደርግ ነው ሁሌም ተስፈኛ ሆኖ መስራት የሚችለውና ወንድም እህቶቼ በተቻላችሁ መጠን በዚህ 2014 አዳዲስ ነገር ፍጠሩ፣ አዳዲስ ነገር አስቡ፣ አዳዲስ ነገር create አድርጉ። አዳዲስ ነገር create ባደረግክ ቁጥር ህይወት አይምሮ እያደገ ነው የሚሄደው። አይምሮ እያደገ በሄደ ቁጥር ደግሞ ራስህን ታደረጀዋለህ። Copy link double tap አርጉት። Copy link double tap አርጉ። Copy link double tap አርጉ። በትንሹ 200-300 ሰው መድረስ አለበት። Copy link double tap አርጉ። Copy link double tap አርጉ። Copy link double tap አርጉ። ስለዚህ ሁላችሁም ወደ ስራ ወደ አእምሮ ማንቂያ አእምሯችሁን ልትጠቀሙበት ይገባል። ራሳችሁን ልታደረጁበት ይገባል። ሁሌም እንደምንለው ሀሳብና አስተያየት ካላችሁ፣ የ business idea ካላችሁ አብረን በጋራ እንሰራለን። Business idea ዎችን አምጡ፣ invest እናደርጋለን። በነገራችን ላይ በ2014 እቅዳችን ከ5 እስከ 10 የሚደርሱ አዳዲስ በቲክቶክ የምናውቃቸውን ወጣቶች ወደ ስራ ማስገባት፣ 5 ወይ 10 ድርጅት መፍጠር ማለት እያንዳንዳቸው በትንሹ ከ15 እስከ 20 ሰው ሊቀጥር የሚችል idea ነው የምንፈልገው። ከ10 እስከ 15 እስከ 20 ሰው 10 ድርጅት ወደ ስራ አስገባን ማለት ከ200 በላይ ሰራተኛ ይኖረናል ማለት ነው። ከ200 በላይ የስራ ፈጠራ ፈጠርን ማለት ነው። በዚህ አጋጣሚ ላሳውቃችሁ የምፈልገው ሀብታም መሆን ከፈለግ፣ ገንዘብ እንዲኖር ስኬታማ ሰው መሆን ከፈለግ፣ በመቶ ሺህ የሚቆጠር የሰው ችግር መፍታት ከቻልክ በመቶ ሺህ የሚቆጠር ገቢ ታገኛለህ። በሚሊዮን የሚቆጠር የሰው ችግር መፍታት የምትችል ከሆነ ደግሞ በሚሊዮን የሚቆጠር ገቢ ይኖርሃል ማለት ነው። በቢሊዮን የሚቆጠር ችግሮችን ከፈታ እንደዛም እያለ ገንዘብ እያደገ ይሄዳል። ባለፈው ቪዲዮ ሰርቻለሁ። በዚህ ወደ ውስጥ ግቡና ተመልከቱት። በተለይ የሰዎችን ችግር፣ የማህበረሰቡን ችግር ሊፈታ የሚችል የ business idea ካለ፣ ብዙ ሰዎችን ወደ ስራ ሊያስገባ የሚችል idea ካላችሁ idea ችሁ ላይ invest ለማድረግ ዝግጅታችንን ጨርሰናል። ሀሳባችሁን አምጡ፣ idea ችሁን አካፍሉን፣ በጋራ አብረን መስራት እንችላለን። በጣም ሰፊ ቢሮ፣ በጣም ሰፊ ኢንቨስትመንት፣ ሰፊ አይምሮ easily access የምታደርጉበትን ስልክ ቁጥሬን አስቀምጫለሁ ዛሬ። በተቻላችሁ መጠን proposal ኣችሁን፣ ሀሳባችሁን create እያደረግን፣ ስለዚህ ሀሳባችሁን አምጡ። በዛ ሀሳብ ላይ ተንተርሰን ወደ ገንዘብ የምንቀይርበትን means ፈጥረን እኛ ገንዘብ እንቀይረዋለን። ወደ ገንዘብ ደግሞ ስንቀይር እናንተ ስራ ታገኛላችሁ። እናንተም ደግሞ idea ችሁን ሽጣችሁ መውጣት ሳይሆን idea ችሁን በጋራ ከ30 እስከ 40% share ይኖራቸዋል። Maximum 40፣ minimum 30 እያለ እያነሰ ይሄዳል። በኢንቨስትመንቱ ትልቅ በሆነ ቁጥር። ከ5 ሚሊዮን ብር በታች invest የምናደርግ ከሆነ ግን ከ30% ድረስ share እንሰጣቸዋለን። ከዛ በላይ ሲሆን ግን 15ም ሊሆን ይችላል። ግን የ idea ው return ብዙ ከሆነና ውጤታማነቱ ደግሞ የተሻለ idea የሚያመጣልን ከሆነ 20ም 50% ልንሰጣችሁ እንችላለን። ስለዚህ percent ኡ ጉዳይ አይደለም። አሁን ትልቁ ነገር የሰው ልጅ idea ውን የፈጠረውን ያረገዘውን ነገር ወደ ልጅነት ቀይሮ ወደ ስራ ማምጣት ብቻ መቻል ነው። ይሄን ስልን ወጣቶቻችን አልባሌ ቦታ ከምትውሉ፣ ስራ ጨርሳችሁ ቤት ውስጥ የምትቀመጡ ሰዎች voluntary ስራ መስራት፣ voluntary ስራው ከጠፋ idea create አድርገን invest የምናደርግበትን መንገድ ፈጥረን ከኛ ጋር ተላት ወደ ስራ መቀየር መቻል አለብን። አለበለዛ በህይወት ሙሉ እንደዚሁ ትኖራለህ። Accept አድርገው ሁሌም የተቃና ኑሮ ለመኖር already መናገር አልቻለችም። Anyway፣ በተቻላችሁ መጠን ሁሌም ሁሌም የሰው ልጅ አይምሮውን ማሰራት መቻል አለበት። ጠዋት ከእንቅልፍ ስትነሳ ዛሬ ምን ይዤ ነው የምሄደው? ምንድን ነው የምሰራው? Copy link double tap አርጉ። Copy link double tap አርጉ። Copy link double tap አርጉ። ስለዚህ በተቻላችሁ መጠን ለህይወታችሁ መሳካት፣ ለህይወታችሁ መሳካት ስኬታማ መሆን የምትችሉት ሁሌም በምትሰሩት ስራ ራሳችሁን upgrade ማድረግ በምትችሉበት መንገድ ራሳችሁን የምታሳድጉበትን፣ እንዴት አድርጌ ለውጥ ማምጣት እችላለሁ፣ እንዴት አድርጌ ባህሪዬ ላይ ለውጥ ማምጣት እችላለሁ፣ እንዴት አድርጌ ህይወቴ ላይ ለውጥ ማምጣት እችላለሁ የሚለውን principle ይዘህ ነው መጓዝ መቻል ያለብን። አለበለዚያ ሁሌም በህይወቱ ውስጥ ደስተኛ ከማይሆኑ ሰዎች መሃል አንዱ ትሆናለህ። እቅድ ከሌለ፣ ፕላን ከሌለ፣ ጎል ከሌለ፣ ለነገ ስኬት ራስህን የማታዘጋጅ ከሆነ ሁሌም በህይወት ውስጥ ደስተኛ ሳትሆን ታሳልፋለህ ማለት ነው። ስለዚህ በተቻላችሁ መጠን እቅድ ሊኖራችሁ ይገባል። ፕላን ሊኖራችሁ ይገባል። እኔ በ10 ዓመት ፕሬዝዳንት እሆናለሁ ብዬ እቅድ አቅጃለሁ። አንተ የሳምንት የወር እቅድ ሊኖርህ ይገባል። የዓመት፣ የ5 ዓመት ብሎም የ10 ዓመት። የሰው ልጅ ራዕይ ከሌለው፣ ጎል ከሌለው፣ ግብ ከሌለው በምንም ሊደርስ አይችልም። ስኬታማ መሆን ከፈለክ ሁሌም ራዕይ ሊኖርህ ይገባል። ስኬታማ መሆን ከፈለክ ሁሌም እቅድ ልታወጣ ይገባል። ጥያቄዎች ካሉ ጻፉ። በተቻለ መጠን ራስህን upgrade አድርግ፣ upgrade አድርግ። ከቴክኖሎጂ ጋር ራስህን upgrade አድርግ። ከኑሮ ጋር ራስህን upgrade አድርግ። አለበለዛ ሁሌም ቲክቶክ ላይ ዘፈን የምትለቅ ከሆነ፣ ቲክቶክ ላይ ሁሌም የማይረባ ነገር post የምታረግ ከሆነ ለህይወት ምንም መሳካት አይሆንም። ራስህን promote ማድረግ የምትችለው በተሻለ በበጎ በቅንነት ውስጥ ስትሆን ብቻ ነው። Social media ን በጥሩነት በበጎነት የሚጠቀሙ ሰዎች ሁሌም ውጤታማ ናቸው። ሁሌም በህይወታቸው ደስተኛ ሆነው ገንዘብ አግኝተውበት አትራፊ ሆነው ይኖራሉ ማለት ነው። ስለዚህ በተቻላችሁ መጠን idea ካላችሁ idea አምጡ። ሀሳብ ካላችሁ ሀሳባችሁን እኛ ወደ ገንዘብ ቀይረን አብረን በጋራ እንሰራለን ማለት ነው። ይሄ ደግሞ የሚሆንበት ሰዓት የሰው ልጅ ሀሳብ፣ እቅድ፣ ፕላን፣ ራዕይ፣ ጎል ሊኖረው ይገባል ከሚለው principle ተነስተን ነው። ስለዚህ ውስጥህን በቅንነት ውስጥህን በበጎነት የምታረግ ከሆነ ሁሌም ሊሳካልህ ይችላል። ኢሜል ጻፍላቸው ፕሬዚዳንት። ስለዚህ ወደ ገንዘብ እንቀይራለን። ብዙ ትላልቅ idea ዎች እየመጡ ነው። ቢዝነስ ነው። የ TV station በቲክቶክ የመጣ ቢዝነስ ነው። Motor ride passenger የሚባል በቲክቶክ የመጣ ቢዝነስ ነው። የ e-commerce ስራ በቲክቶክ የመጣ ቢዝነስ ነው። አሁን በዚህ 15 ቀኖች publish የምናደርገው ቢዝነሶች ናቸው እነዚህ። ስለዚህ በተቻላችሁ መጠን 2014ን ለበጎነት፣ ለመልካምነት፣ ለቅንነት ተጠቀሙበት። በጎ በማሰብ የተሻለ ነገር ለሰው ልጅ more ምንድን ነው የሚለው? በተቻላችሁ መጠን አይምሯችሁን ለቅንነት፣ ለማይረባ ጊዜ፣ ለማይረባ ሰዓት ጊዜን ከምታሳልፍ በጎ ነገርና መልካም ነገር እየሰራበት የምታሳልፍበትን መንገድ ፍጠር። ሁሌም በቅንነት ውስጥ በምትኖርበት ሰዓት፣ ሁሌም በታማኝነት ውስጥ በምትኖርበት ሰዓት ህይወትህ የተሻለ ነገር ይሆናል። በህይወትህ ደስተኛ ለመሆን ከፈለግ ቅን ሰው ሁን። በጊዜህን በአግባቡ ተጠቀምበት። ስለ ጤና ትኩረት አድርገህ ስራበት። ሀብታሞቻችን ስንታመም ነው ሐኪም ቤት የምንሄደው። መጨረሻ ላይ ነው ከዚህ ፈረንሳይ፣ ቱርክ፣ ፓሪስ ምናምን እያልክ የምትሄደው። ገንዘብ እያለ ግን checkup አታደርግም፣ ሕክምና አታደርግም፣ ለጤንነት አታስብም። መቼ ነው checkup ያደረጋችሁ? እስቲ ራሳችሁን ጠይቁ። ታመህ አይደለም መሄድ ያለብህ፣ ዛሬ ነው መሄድ ያለብህ። አሁን ነው ወደ ራስህ መውሰድ ያለብህ። ገንዘብህን፣ ኢንቨስትመንትህን በበጎ ነገር ልትጠቀምበት ይገባል። እውቀትህን በጥሩ ነገር መጠቀም ይገባል። ስለዚህ ሁሌም ዩቲዩባችንን subscribe አድርጉ። ፕሬዚዳንት መንሱር Official የሚል ወደ ቲክቶኩ በምትሄዱበት ሰዓት click አድርጉን፣ ወደ ዩቲዩብ ይወስዳችኋል። ስለዚህ ወንድም እህቶቼ አይምሯችሁን በቅንነት 2013ን በክፋት በተንኮል እያሳለፍክ ከሆነ ወደ 2014 ብቻ አይደለም፣ በአይምሮም በአስተሳሰብም የአእምሮ ድሃ መሆን የለብህም። የሀብታም ሀብት የሀብት ብቻ ሀብታም መሆን መቻል የለብህም። የአእምሮ ሀብታም መሆን መቻል አለብህ። ጊዜህን በአግባቡ የተጠቀምክ ነው ወይ? ምን አንደኛ ዓመትህን ይዘሃል። እስካሁን እናትህ ቤት ከሆንክ ውጣ፣ ከነገ ጀምረህ ፈልግ ስራ፣ ራስህን ቻል። ምን ትሰራለህ ቤት ውስጥ? እናት አባትህ እኮ እድሜ ልካቸውን አይችሉህም። ውጣና ራስህን ችለህ ኑር። ቤተሰቦችን ለምን ታስቸግራለህ? ለምን ትንሽ ስራ ሰርተህ አትኖርም? በተቻላችሁ መጠን ራሳችሁን በ2014 more upgrade የምታደርጉበትን ነገር create አድርጉ። Creativity መፍጠር መቻል አለባችሁ። Energy ያችሁን ተጠቀሙበት፣ እውቀታችሁን ተጠቀሙበት። ምንድን ነው መስራት? Energy ያችሁን ተጠቀሙበት፣ እውቀታችሁን ተጠቀሙበት። ምንድን ነው መስራት ያለብኝ፣ ምንድን ነው መፍጠር ያለብኝ የሚለውን ነገር አስብ። የሰው ልጅ ያን ሲያስብ ያን በሚወት መሳካት ትርጉም የለውም። Copy link double tap አርጉ። Copy link double tap አርጉ። ቲክቶክ፣ ዩቲዩብ ላይ ያላችሁ ደግሞ share አድርጉ፣ link like አድርጉ፣ share አድርጉ፣ like አድርጉት። Copy link double tap አርጉ። Copy link double tap አርጉ። ራዕይ የሆነ እቅድ ያለ startup ሊሳካ አይችልም። እውነት ነው። የሆነ startup ያስፈልጋል። ግን የሚያስፈልግህ startup በሚሊዮን ራስን አትቆልለው። Go 5 10,000 20,000 ብር። ዩኒቨርሲቲ ተማሪ ነህ፣ ጫማ ጥረግ፣ ምን ችግር አለው? ከዛ ገንዘብን make ማድረግ ትችላለህ። Startup ለማድረግ በ20 ሺህ ብር እኮ ሰው ስራ ይሰራል። በ100 ሺህ እና በ50 ሺህ ብር ሰው ይነግዳል እኮ። ለምን ስራ ትንቃለህ? መንግስት ሰራተኛ ነህ፣ ደሞዝተኛ ነህ። ትርፍ ሰዓት ካለ ተቀጠርና ስራ፣ ሁለተኛ ስራ። ለምን በአንድ ስራ ብቻ depend ሆነህ ትኖራለህ? ለምን በቅጥር ብቻ ትኖራለህ? በጎን ለጎን ሁለተኛ business create የምታደርግበትን ነገር ፍጠር። Startup እኮ የግድ millions of ብር ሊያስፈልግ አይገባም። You have to have some starting money, just 20, 30, 50,000 ብር, it's enough። ከዛ በላይ ግን አይምሮህን ምን ያክል አዘጋጅተሃል ነው። ምን ያክል ወደ ስራ እየገባህ ነው ነው። ማንነትን ልትለውጥ የምትችለው ጊዜህን፣ አስተሳሰብን መለወጥ ስትችል ብቻ ነው። አይምሮ ላይ ነው መሰራት ያለበት። አይምሮህን ነው መቀየር ያለብህ። አይምሮህን ስትቀይር አንደኛ ፋይናንስ መቀየር ያለብህ። አይምሮህን ስትቀይር አንደኛውን 2014 you have to stop። በጠዋት የማትነሳ ከሆነ 2014 በጠዋት ተነስተህ ወደ ስራ መግባት ነው። አይምሮህን ወደ ስራ ማምጣት ነው ያለብህ። አለበለዚያ ሁሌ መካሪ ሊኖርህ አይገባም። አይምሮ ሊመክርህ ይገባል። እያረጀህ ነው እኮ፣ 20 ዓመት 25 ዓመት ሽማግሌ ነህ እኮ፣ ልጅ ነኝ ብለህ ለምን ታስባለህ? ሁሌ 5,000 ብር ደሞዝተኛ ነኝ ይበቃኛል ብለህ ለምን ትቆማለህ? የ10,000 ብር ደሞዝተኛ መሆን መቻል አለብህ። You have to create something beside your business, my friend. You have thing ይሄን ሀገር መቀየር የምንችለው እኛ ብቻ ነን፣ ማንም አይደለም። ፈረንጅ ትችላለህ። መንግስት የሚለውን እየታዘዝክ ለመንግስት ጎል መሳካት ዓላማውን እያገዝከው አብረህ መኖር አለብህ። ከዛ በተረፈ ግን አይምሮውን በ negative energy ከወሰድከው ሁሌም አይሳካልህም። በክፋት በተንኮል በክፋት በተንኮል የሆነ ዘረኝነት ውስጥ ከሆንክ አይወጣልህም። ኢትዮጵያዊነት ብቻ ነው ልታሸንፍበት የምትችለው። በኢትዮጵያዊነት ብቻ ነው እቺ ሀገር ጸንታ መኖር የምትችለው። አይምሮህን ሁሌ በኢትዮጵያዊነት አስላው። ኢትዮጵያዊ ነኝ ብለህ ለራስህ ንገረው። ኢትዮጵያዊነትህን እንጂ ኦሮሞ፣ አማራ፣ ትግሬ የሚለው አመጣጥህን ብሔርህን ነው የሚያሳየው። ከዛ በተረፈ ግን ማንነት የሚላ አገርህን መቀየር መቻል አለብህ። አገርህን ካልቀየርክ፣ አገርህን ለመቀየር እስካልሰራህ ድረስ ለህይወት ምንም ስኬት አልሰራህም ማለት ነው። አደግ ተማር፣ ለምትፈልገው ነገር የሆነ ነገር መፍጠር መቻል አለብህ። አለበለዚያ ተወልደህ አድገህ ብቻ የምትኖር ከሆነ ያ ኖሮ አይደለም። ራስን ለምን የምትቀይርበትን ነገር አትፈጥርም? አገር እኮ ከአንተ ብዙ ነገር ትፈልጋለች። ብዙ እቅድ አላት እቺ አገር ከአንተ። እንደ ኢትዮጵያዊነትህ ኃላፊነት አለብህ። ለሀገርህ መሞት መቻል አለብህ። ለሀገርህ ስትሞት ግን ነፍስህን አይደለም አይምሮህን፣ ለአይምሮህን ንገረውና አገር ሊቀይር የሚችል ነገር ስራ በለው። ኢንቨስትመንት ከሌለ ና እኔ ጋ invest አድርገን አብረን ማደግ እንችላለን፣ መስራት እንችላለን። በ2014 ትላልቅ minimum ከ100 እስከ 200 በላይ ሰራተኛ ሊያስቀጥሩ የሚችሉ idea ዎችን እየሰበሰብን ነው ያለነው። Idea ካላችሁ አምጡ። Minimum 10 እና 20 ሰራተኛ ሊያስቀጥር የሚችል። የግድ ኢንቨስትመንቱ millions ብር መሆን መቻል የለበትም። ትንሽ ገቢ ብዙ ሰራተኛ ሊያሰራ የሚችል። ብዙ ስራ አጦች አሉ። ብዙ የሰው ኃይል አለ። ይሄን የሰው ኃይል ወደ ስራ መቀየር፣ የምትፈልገውን ሳይሆን የሚያስፈልግህን ነገር ማድረግን create ማድረግ መሞከር መቻል አለብህ። ለእናት ለአባትህ መታዘዝ መቻል አለብህ። የመጀመሪያው ስኬት ከዛ ነው የሚጀምረው። ቤት ውስጥ ታዛዥ ስትሆን፣ ቤት ውስጥ ቤተሰቦችን ስታከብር ህይወትህ በሙሉ ስኬታማ ትሆናለህ ማለት ነው። ስራ ሳትንቅ ስራን ስትሰራ ሁሌም ስኬታማ ትሆናለህ ማለት ነው። አለበለዚያ የ millions ብር በአንዴ ማደግን ከፈለግ፣ አቋራጭ እድገትን ፈለግ፣ ከዛ በኋላ መንግስት አወቀብህ፣ ወህኒ ቤት ገባ፣ ህይወትን ግማሽ ልታሳልፈው ነው ማለት ነው። 10 እና 20 ዓመት ሊፈረድብህ ይችላል። ስለዚህ በተቻለ መጠን easy money ሳታስቡ ሰርተን እንዴት አድርገን ማደግ እንችላለን የሚል ነገር create አድርጉ። እንዴት አድርጌ ልስራ፣ እንዴት አድርጌ ልለወጥ፣ እንዴት አድርጌ ይሄን idea ወደ ገንዘብ ላምጣ ብለህ አስብ። 2014 bright ነው በጣም። 2014 አገር የሚለወጥበት accept አድርግ። አገር ሁሌም አይምሮን በዛ mentality ውሰደው፣ ራስህን በዛ አዘጋጅ። ስለዚህ በተቻላችሁ መጠን ራሳችሁን በዛ level ከወሰዳችሁት ህይወታችሁ ሊቀየር የሚችልበት ብዙ አይነት መንገዶች አሉ። ስለዚህ ስራበትን ነገር መፍጠር መቻል አለብህ። ሰርተህ መለወጥ የምትችልበት ዋናው ነገር ስራን ባለመናቅ ስራን መስራት ብቻና ብቻ ነው። Copy link double tap አርጉ። Copy link double tap አርጉ። 30 ዓመቴ ነው፣ 200,000 ብር አለኝ፣ ምን ልስራ ነው የሚለው። 200,000 ብር ትንሽ ብር አይደለም፣ ብዙ ብር ነው። ብዙ ነገር መስራት ትችላለህ። በ30 ዓመትህ ደግሞ 200,000 ብር እጅ ላይ ካለ በዚህ 200,000 ብር ግን ከመጀመሪያ በፊት ጥናት ማድረግ መቻል አለብህ። እንዴት አድርጌ ነው more upgrade የማደርገው የሚለውን ነገር ራስን ማደራጀት መቻል አለብህ። ምን ቲክቶክ ነው ዩቲዩብ ላይ ነው። ስለዚህ በተቻለ መጠን ለህይወት ስኬታማ ሊያደርግህ የሚችለው መጀመሪያ ጥናት ሊያደርግህ የሚችል ነገር መስራት ትችላለህ ማለት ነው። ብዙዎቻችን ካለበለዚያም ገንዘቡን ይዘህ ጥናት የተጠናና የተረጋገጠ ነገር ስታገኝ ወደ ስራ የምትገባበት ነው። የ cash register በእኔ እድሜ ስትሆን የተሻለ ውጤት ሊያከበሩልኝ። Thank you so much። ስለዚህ የሰው ልጅ በአእምሮ ባደገ ቁጥር፣ በጭንቅላቱ ባደገ ቁጥር፣ ራሱን አእምሮን ሲያሳድግ ነው ውስጡ ማደግ የሚችለው። አእምሮ ካላደገ በምንም መልኩ ትልቅ ሰው ብትሆን ትርጉም የለውም። ዋናው ነገር አእምሮ ላይ ነው መስራት ያለብህ። ከዚያም በዩቲዩብ ከፈለክ እንትኑ ከፈለክ በዚህ ያነበብክ ሂድ። በተቻለ መጠን አእምሮን በዚህ ልታሰራው ይገባል። አለበለዚያ ሁሌም ሁሌም የምታድግ ከሆነ አይሆንም። እሰራለሁ፣ አድጋለሁ፣ ለወጣለሁ፣ ይሄን ነገር እቀይራለሁ ብለህ አስብ። ሁሌም ያን energy ይዘህ ነው መሄድ ያለብህ። 2014 የምናድግበት፣ አገራችን ተስፋ ትላልቅ ተስፋዎችን እያመጣችልን ስለሆነ በዚህ ደስ እያለን መስራት መቻል አለብን። ክፋት ስለዚህ ያንን ክፋት attract አታርግ ወደ ራስህ። ወደ ራስህ ማድረግ ያለብህ ቅንነትን፣ በጎነትን፣ ሰርቼ እለወጣለሁ፣ ይሄ አገርም ተስፋ አለው ብለህ አስብ። ተስፋ የለውም ብለህ ካሰብክ ሁሌም አእምሮ ታች ነው የሚያስበው። Then ያኔ ምን ሊፈጠር ይችላል? አእምሮውን ሁሌ እንዳቆሸሽከው ትሄዳለህ ማለት ነው። ስለዚህ በተቻላችሁ መጠን ደጋግሜ የምነግራችሁ ነገር ቢኖር ምንድን ነው? Idea ካላችሁ፣ ሀሳብ ካላችሁ በ2014 ከ5 እስከ 10 ትላልቅ company ዎችን በዚህ social media idea እያመጣችሁ አብረን የምንሰራበትን ነገር የምንፈጥርበት ሰዓት ላይ ነን። አመሰግናለሁ። ደግነትህን ነው ያየሁት። እድሜ ይስጥህ ነው። አመሰግናለሁ። ዱዓ አድርጉልን። ከእድሜ ውጭ ምን አለ? Already እኮ ብዙ step ኦችን አልፈን እዚህ ደርሰናል። ከዚህ በኋላ ዱዓ ነው የምንጠይቀው። አላህ አፊያ እንዲያደርገን፣ አምላክ ጤና እንዲሰጠን ነው የምንመኘው። ከዛ በተረፈ ሌላውን already መስመር ላይ ነው ያለነው። We can do everything። Same የሰው ልጅ ቅን ሲሆን አገር ወዳድ መሆን መቻል አለብህ። አገሩን የሚወድ ወርደህ ከማህበረሰቡ ጋር መስራት አለብህ። ሚሊየን ብር ቢኖርህ ትርጉም የለውም፣ ጥለው ነው የምትሄደው።
500,000 ብር አለኝ፣ በብድር መኪና መግዛት ፈልጌ ነበር ጠቁመኝ።
500,000 ብር አለኝ፣ በብድር መግዛት እፈልጋለሁ ይላል። ዞሮ ዞሮ 500,000 ብር ካለ ባንኮች 30% deposit ካረክላቸው መኪና ሊያበድሩ ይችላሉ። ግን መኪናው ከ2015 14 ምናምን መሆን አለበት። ከ10 ዓመት በፊት። FOA ነው የምሰራው ይላል። FOA ምን እንደሆነ አላውቅም፣ ግን በ0944002200 ላይ ደውለህ፣ ይህ ስልክ እየተነሳ አለ መሰለኝ። በ0944002200 ላይ ደውል ወይ ደግሞ በ0933110000 ላይ WhatsApp፣ ቴሌግራም እና free call የተባለ ሁሉ አለ። እዛ ላይ ቀጠሮ ልሰጠው ይችላለሁ። Direct የኔ ስልክ ነው እሱ። Direct ስልኩ ግን በጣም ብዙ ሰዎች ስለሚደውል ብዙም አልከፍተውም። ነገር ግን በ0933 110000 ላይ ጻፍላቸው፣ message አድርግለት። በዛ ቁጥር ላይ በቴሌግራም ወይ WhatsApp whatever message ካረክልኝ አብረን መስራት እንችላለን። ስለዚህ ወንድም እህቶቼ እባካችሁን ራሳችሁን በቅንነት አዘጋጁት። 2014 በጣም bright ነው ያለው። 2014 በጣም የምናገኝበት፣ የምንሰራበት፣ የምንለወጥበት፣ አገራችን በከፍታ ማማ ላይ የምትሄድበት ጊዜ ውስጥ ነው ያለነው። ያንን ደግሞ attract ማድረግ ያለብን እኛው ብቻ ነን። ያንን ነገር ክፋትን፣ ምቀኝነትን እየዘራን ከሆነ accept አድርግ እየዘፈጠር አይችልም። በበጎ አሉት negative ን positive ን energy አምጡት። Positive energy ሲኖርህ ሁሌም በውስጥ መልካምነት በጎነትን ታመነጫለህ። Energy ራሱ ውስጥ የሚመነጨው ጤንነት ራሱ bright ይታያል። እውነት ነው፣ ችግር ላይ ልትሆን ትችላለህ። ይሄ ችግር ግን ዛሬ እንዳይመስለን ነገም ያልፋል። በሰላም በጤንነት ሰዎችን እየረዳ ሰዎችን የምታግዝበት ጊዜ ያንተ ሊመጣ ይችላል። ያ ሊመጣልህ የሚችለው ግን ዛሬ ቅን ስትሆን፣ ዛሬ ለሀገርህ ስታገለግል፣ ዛሬ ኢትዮጵያዊነትን ስትዘምር ብቻ ነው። በዘረኝነትና በሃይማኖት ተተብትበህ የምትኖር ከሆነ ግን አንድ እርምጃ አትራመድም። ኢትዮጵያዊነት የሀገር ፍቅር፣ የቤተሰብ ፍቅር፣ የጎረቤት ፍቅር፣ መከባበር ባህላችን ሆኖ ሲያድግ፣ ከኛ ጋር ሲያድግ ነው ውጤታማ ሊያደርገን የሚችለው። ጥያቄዎች አሉ?
ሰው ምን አለ ዶሮ ምን ለቀመ ካልክ ታብዳለህ አለ
ሰው ምን አለ ዶሮ ምን ለቀመ ካልክ ታብዳለህ። እኔ አላቅም ለነገሩ። እኔ አሁን ኤባ መጥቷል። ኤባን አውቄዋለሁ። ኤባ መጥቶ ቢሰድበኝ ልናደዳለሁ ስለማቀው። ማላቀው ሰው ግን ቢሳደብ እኔ I don't care, I don't care። አያቀኝማ፣ አላቀውም። ደግሞ በነገራችን ላይ negative energy የሚ post comment የሚያደርጉ የሚሳደቡ ሰዎች profile ኣቸውን ገብተህ ስታይ ወይ ሁለት ሰው ወይ ስድስት ሰው ተከታይ ናቸው። በቃ ዝም ብሎ ቅናት ነው። ያንን ሰው እኔ block አላደርገውም፣ mute ነው የማደርገው። ሁሌ የተቃጠለ ይኖራል። መልካም ነገር ስትረጭ ሰይጣን ስለሆነ አይወድም፣ እሱ ግን ይቃጠላል። Comment ማድረግ አይችልም። ሌላ create አድርጎ ነው comment የሚያደርገው። እሺ።
አቶ አዲስ አለማየሁን ታውቀዋለህ ወይ? የካዛና ግሩፕ ባለቤት 251 Communication።
አዲስ አለማየሁ የሚባል ጋዜጠኛ ደራሲ አለ።
እንትን ነው።
ደራሲ አለ አይደል? ግን እንደዛ አዲስ አለማየሁ የሚባል ትልቅ መጽሐፍ የጻፈ ነው።
ሌላ ነው።
ኢንቨስትመንት ምናምን ምናምን እንደዚህ ያደርጋል Company ዎች ላይ።
ነው እንዴ? Sorry አላውቅም። በእውነት የሚጠቅመኝ ሰው ከሆነና ለዚህ ለወጣቶቹ የሚጠቅም የሚያግዘን ሰው ከሆነ contact እናደርገዋለን ፈልገን።
ሰፊ event organize ላደርግ ነው። ሰፊ ስለሆነ፣ በጣም ሰፊ ስለሆነ ባወራ ደስ ይለኛል።
ሰፊ event organize ላደርግ ነው። Please የ event organization ፈቃደኛም አለን፣ አንተ ጋርም አለ ና። በጣም በሰፊው ትልቅ ነገር ነው የምንፈልገው እኛ፣ ትልቅ ስራ፣ ትልቅ ብዙ ሰራተኛ፣ ብዙ ሰው፣ ብዙ ወጣቶችን ወደ ስራ ሊያመጣ የሚችል፣ ወጣቱ ማህበረሰብ energy ውን ወደ positive ሊቀይር የሚችል ነገር ስለምንፈልግ ትልቅ idea ካለ ና፣ በትልቁ እመጣለሁ እኔም አብሽር። ስልክን ጻፍ እዛ ላይ ወይ ደግሞ inbox፣ ቲክቶክ inbox በጣም ብዙ ስለሆነ ቲክቶክ inbox አናይም በብዛት። ስልክን አስቀምጥልን ወይ በ0944002200 ላይ ደውልና ቀጠሮ ይሰጠዋል።
የመኪና alignment machine ከውጭ አስመጥቼ ብሰራ ያዋጣኛል ወይ?
Alignment በጣም የጎማ check የሚያደርገው አይደለም። የመኪና alignment ከውጭ አምጥቼ ልሰራ ነውና ያዋጣል ወይ ነው። ብዙ ቦታ አለ ኢትዮጵያ ውስጥ አይደለ? በሶስት አራት ቦታ ነው የራሴ አውቃለሁ። እና የመኪና alignment ሁሌም ያገለግላል። ለምን አሁን መኪኖች እድሜያቸው እያጠረ እየሄደ በሄደ ቁጥር ምንድን ነው የሚሆነው? Alignment ኣቸውን check ማስደረግ መቻል አለባቸው። ያ check የሚያደርገው alignment ደግሞ just አንዴ ነው establish የምታደርገው፣ ወጪም የለበትም። መኪና test ባረግ ቁጥር ገንዘብ የምትሰበስብበት ነገር ስለሆነ በጣም አዋጪ ስራ ነው። Accept አድርግ። በ2013 የጠፉ ጥፋቶችን። ሰላም ጤና ይስጥልኝ።
ሰላም ነው
አለን ደህና ነኝ። ሀሳብ፣ አስተያየት፣ ጥያቄ?
አለን፣ እግዚአብሔር ይመስገን። ከአሁን በፊት live አብረን ገብተን እናውቃለን። ያ ሰዓት ላይ ያው የነበሩትን negative comment ኦች ላይ ነው ትንሽ discuss ያደረግነው። አሁን ደግሞ እስኪ ስለ ቢዝነሱ ትንሽ share የምታደርገን ሀሳብ ካለ እና የኔም አንዳንድ ጥያቄዎችን ለመጠየቅ ነበር።
በምን ጉዳይ ነበር ያወራነው ያኔ?
ያን የነበሩት negative comment ኦች ላይ ነው ያወራነው።
አሀ፣ inbox አድርገህልኝ negative comment ኦችን እንዴት አድርገህ avoid ማድረግ እንዳለብኝ የጻፍክልኝ ልጅ ነህ እንዴ?
አይ፣ live እንደዚሁ live ላይ ነው።
አዎ፣ እንግዲህ ምንድነው የ negative comment ብዙ ጊዜ በጣም ይበዛል።
live ላይ በቃ
ችግራችን ምንድን ነው መሰለህ፣ እኛ ከኔም ጭምር በ17 ዓመቴ ነው እኔ ጫማ ያረኩት። በቀን ሶስቴ መብላት የጀመርኩት ከ20 ዓመት በኋላ ነው። ወይ ቁርሴን በልቼ እራት ምሳዬን አልደግምም። የደሃ ልጅ ነኝ። በዛ ማህበረሰብ ውስጥ ስናድግ እዚህ ጋር መተን ደግሞ ዛሬ luxury ነገር ስናይ የተፈጥሮ ጉዳይ ነው። ምንም ማድረግ አትችልም። ሰው ከመሬት ተነስቶ ይናደዳል። ትናንትና እኔ አሁን diamond post አድርጌ ነበር ከ tester ጋር፣ 90% ኡ ስድብ ነበር። 90% ግን I don't care። እኔ የማላውቀው ሰው ቢሰድበኝ እኔ ምንም አያገባኝም።
አንዳንዶችን ልክ ነው። ያው ያኛው ያለው ይሄ ስራ ላይ ያለው attitude አመለካከቱን ትንሽ መቀየር አለብን። የሰው ለስራ ያለው ተነሳሽነት አይገኝም የሚል መደምደሚያ ላይ እየደረሰም አለ። በአብዛኛው የስራ ተነሳሽነቱ ላይ ነው እንትን ያለው እና ደግሞ ያው እንደዚህ ሁሉም በችግር አልፎ ነው ብዙ ትላልቅ ደረጃ የደረሱ የሀገራችን ስኬታማ ሰዎች የምንላቸው ብዙ ነገር ብዙ ደካማ ጊዜ ብዙ አሳልፈው ነው እዚህ ደረጃ የደረሱት እና ያ ነገር ያጠነክራል እንጂ እኔ እንትን ሊለን አይገባም ብዬ ነው የማስበው። ስለዚህ ሁሉም ሰው አሁን ያለበትን ነገር ትቶ ያው የተሻለን ነገር ማየት መቻል ነው። የተሻለን ነገር ማየት ስትችል ነው ያንን ነገር ልትረዳ የምትችለው።
እውነትህን ነው። ዋናው ነገር የሰው ልጅ በስህተት ብዙ ጊዜ mind እናነባለን። እከለ ይህንን ነገር post ያደረገው ይሄን ፈልገው ነው፣ ይሄን ለማድረግ ነው፣ ይሄን ሊያሳይ ነው፣ ለጉራ ነው፣ ለይሉኝታ ነው። የ negative energy ነው መጀመሪያ የምናመነጨው። በነገራችን ላይ ያንን ቪዲዮ post እኔ ዛሬ ጠዋት አንስቼዋለሁ። በጣም viral ወጣና ወደ 500 300 ሺህ ምናምን ሰው ጋር ደረሰ። ዛሬ ጠዋት delete አደረኩት ፈርቼ ማለት ነው። ግን በሚኔራል ዙሪያ ኢትዮጵያ ውስጥ ብዙ ነገር መስራት እንደሚቻል፣ mining እንዳለ፣ ኢትዮጵያ ውስጥ ያለው ማዕድን ለብዙ ዓለም መትረፍ የሚችል መሆኑን ለማሳየትና በማዕድን ስራ ላይ ያሉ ሰዎች communicate እንዲያደርጉኝ ስለፈለግኩኝ ነው። በጣም ብዙ ሰው communicate አድርጎኛል። Within just one day ትናንትና በ post ኩት የ diamond እጄ ላይ አድርጌ test እያደረኩ ባረኩት ነገር ብዙ የንግድ ቢዝነስ ተከፍቶልኛል። እኔ ግን ያው ሰው በ negative energy ስለሚያየው more negative ስለበዛበት delete አደረኩት። ለምን ይህን ማህበረሰብም ለምን ታስጨንቀዋለህ? እኔ ከማስጨነቅ አኳያ ሳይሆን ስራ ከመፍጠርና ስራው ላይ ያሉ ሰዎች communicate እንዲያደርጉኝ ከመፈለግ አኳያ ነው። Anyway በ wrong ሰው ስላየው ምንም ማድረግ አትችልም፣ ታነሳዋለህ። ግን still ራሴን promote አድርጌበታለሁ። ብዙ ሰዎች ስለ ማዕድን እኔ ጋር ማውራት ጀምረዋል።
Of course አሁን እንደዚህ አይነት ነገር በአብዛኛው ሰው አይቶ ላያውቅ ይችላል። ለእኔም እንደዚህ ሳይ የመጀመሪያ ጊዜ ነው። በኢትዮጵያ ላይ ሀብት አለ የለም የሚለውን ብዙ ሰው አያውቅም። በማየቱ ደስተኛ ሊሆን ነው የሚገባው። Negative ነገር ምንም የለውም። ይሄ ነገር አለው የሀገራችን ላይ ካለም ምንድን ነው መጠቀም ምንድን ነው የሚለውን ነገር በጋራ ማሰብ ነው እንጂ የሚያዋጣው ተነጥሎ ያው አንድ ሰው እንትን ስላለ negatively እንትን ማየት አይቻልም። ስለዚህ እየሰራ ያለው ነገር በቢዝነሱ ላይ ጥሩ ነው።
ያው እንግዲህ ምን ታደርግ ለእኔ እኮ በጣም
Networking ላይ ምን ታስባለህ?
እ እ ምን አልከኝ?
Networking ላይ አሁን ይሄ networking መስራት ላይ ትልቅ potential ያለ ይመስለኛል።
ትክክል።
ይህን ነገር እንዴት ነው አንተስ የምትጠቀመው? ብዙ potential ያለው customer ም employee ም ሊኖር ይችላል። ስለዚህ ይህንን እንዴት ነው አንተስ ወደ system አስገብተህ እንዴት ልትጠቀም አስበሃል?
በ e-commerce ዙሪያ ነው እየጠየቀኝ ያለው network like
አዎ ያለውን ነገር አንድ develop አድርገህ ከአንተ ምን እንጠብቅ?
አሁን እንግዲህ ምንድነው በ2014 ቲክቶክን እኔ የጀመርኩት ገና 5 ወር ቢሞላኝ ነው። 5 ወር ይሆናል፣ አይ ነው፣ just 4-3 months ምናምን ነው። በዚህ አጭር ጊዜ ውስጥ ግን ብዙ ተደራሽነት አግኝቷል። ተደራሽነትም አግኝቶ ደግሞ ብዙ ሰዎችን ወደ ስራ አስገብተናል። የኛ delivery፣ ሞተር delivery በቲክቶክ የመጡ ልጆች ናቸው። እንግዲህ አስበው minimum ወደ 20 የሚሆኑ ሞተር ነው ያለው። 20 ሹፌር አለው። 20 አስራ ምናምን ትዳር አላቸው። 30 ምናምን ሰው ስራ እየሰራ ነው ማለት ነው እዚህ ውስጥ። ሶስቱ ልጆች ደግሞ investor ናቸው። ዛሬ share አላቸው። ነገን ትልቅ ነገር አስበው ከኔ ጋር እየሰሩ ነው ያሉት። ይሄ አንዱን ነው እየነገርኩ ያለሁት። Just አንዱን አራት አምስት ስራ ነው ግን ያለው በቲክቶክ በ social media ብቻ የመጣ። ስለዚህ በ2014 ትልቁ እቅዴ ሰራተኛን፣ ስራ ፈጠራን፣ አዳዲስ የስራ ፈጠራን በተለይ የብዙ ሰዎችን ችግር ሊፈቱ የሚችሉ idea ዎች ላይ invest በማድረግ ከወጣቱ ማህበረሰብ ጋር አንድ ላይ ሀሳቡ ላይ invest አድርጎ አይምሮው በቅንነት የተሻለ ነገር እንዲያስብ positive thinker ነትን፣ ቅንነትን የሚለውን ነገር እየሰበክን ወደ ራሳችን አምጥተን እነሱም ስራ እንዲሰሩ እኛም እንድንጠቀም አገሪቷንም ከስራ አጥ የሚያድን ነገር ለመፍጠር ዝግጅታችንን ጨርሰናል። በ2014 በተለይ በ e-commerce ላይ ነው invest ማድረግ የምፈልገው፣ በ idea በሀሳብ ላይ እነዚህ በኢንተርኔት ሊሰሩ የሚችሉ በኦንላይን ሊሰሩ የሚችሉ ሀሳቦች ላይ ነው more ትኩረት አድርጌ የምሰራው። Traditional business ምንም declare አድርገው ያንን answer የሚለውን ሳይሆን no declare። አዎ እሱ ነው። ስለዚህ በዛ አይነት way ነው ልሰራ ያሰብኩት። 2014 በጣም ብዙ እቅዶች አሉን። እንግዲህ thank you so much።
Yeah፣ በጣም አመሰግናለሁ። እኔም እንግዲህ በ digital marketing የምትፈልገውን ነገር ለመርዳት እኔም ዝግጁ ነኝ። የሚቻለው ነገር እኔም ያው ለመስራት የሞካከርኳቸው ነገሮች ነበሩ። Digitally ብዙ ነገር መስራት ይቻላል ብዬ አስባለሁ።
በጣም
Digital marketing certificate አለ። ስለዚህ ያለውን potential አምጥቶ ሰዎችን በማገናኘትም ስራ እድልን በመፍጠር ትልቅ ተጽዕኖ መፍጠር ትችላለህ። በርታ ነው ማለት የምፈልገው መንሱሪ።
Thank you so much። ስልክህን ስጠኝ።
0920
920
67
67
75
75
71።
ማን ነበረ ስምህ?
ኤባ እባላለሁ።
ኤባ፣ በዚህ ዓመት ብዙ ስራዎችን መስራት እንችላለን። ብዙ ወጣቶችን ወደ ስራ ሊያስገቡ የሚችሉ idea ዎች ካሉ ኤባ ከአንተ ጋር ብዙ መስራት እንችላለን። Thank you so much፣ ለጊዜ እጅግ በጣም አመሰግናለሁ። አጭር አንድ ደቂቃ ለወጣቶቻችን የምታስተላልፈው መልእክት በተለይ በ negative energy ዎች።
ያለውን ነገር ያው ራሳችንን አሳንሰን ከማየት ነው የሚነሳው፣ አቅማችንን ካለማወቅ ነው። እና እኔ ምን potential አለኝ የሚለውን ነገር ሰው እያንዳንዱ ወጣት ይህን ነገር ቢያስተውል ቢያስብበት ጥሩ ነው። ምክንያቱም ሁሉም ሰው የየራሱ የሆነ ተሰጥኦ አለው፣ የየራሱ የሆነ ችሎታ አለው። ስለዚህ ያልሆነ ቦታ ላይ ያንን energy ከምናጠፋ ትክክለኛውን ቦታ ፈልገን ትክክለኛው ቦታ ላይ ብናውለው ከማንም የበለጠ ስኬታማ መሆን ይቻላል። ማንም ከኛ አቅም በላይ አይደለም። ሁሉንም ነገር መስራት እንችላለን። ስለዚህ ያው ተነስቶ መስራቱን ነው የሚያዋጣው። ብዙ ነገር ላይ መሳተፍ ይቻላል። ብዙ እድሎች አሉ። ብዙ ነገር hustle ማድረግ ይቻላል። ብዙ ነገር መስራት ይቻላል። ገንዘብን በአግባቡ መጠቀም የተሻለ ነገር ላይ ነው የሚያደርሰን ባልባሌ ነገር ከማጥፋት። ስለዚህ ይህንን ነው ገንዘባችንን wisely እውቀታችንን wisely እንጠቀም ነው የምለው። እንግዲህ ይህንን ነው ማስተላልፈው።
Thank you so much ኤባ፣ ተባረክ። 2014 ሰርተህ አግኝተህ ያሰብከው የ IT ስራ ስኬታማ ሆኖ ወዳጆችህን ቤተሰቦችህንና አገርህን የሚጠቅም ስራ ሰርተህ እንደምታሳየን ባለሙሉ ተስፋ ነኝ። ደህና ሁን ወንድሜ፣ እንደውልልሃለን።
እሺ መስፍን፣ አመሰግናለሁ። መልካም ምሽት ለሁላችሁ።
የ blockchain wallet አለኝ። Wallet ኡ የ blockchain wallet ያው እንደሚታወቀው which is top የሚባለው ስለሆነ ያው ስለ ቢትኮይን የምታውቁ ሰዎች ታውቃላችሁ። ትልቁ asset ኤም እሱ ነው ብዬ ነው የማስበው። Anytime ፓስፖርቴን ይዤ change ማድረግ እችላለሁ ውጭ ሀገር ላይ። በኢትዮጵያ ህገ መንግስት ግን ቢትኮይን አይፈቀድም። በቢትኮይን ብትጭበረበር መንግስት ጠበቃ አይቆምልህም። ከዛ በተረፈ ግን ሞባይል ላይ trade ማድረግ ትችላለህ። ይከለክላል የሚል ነገር የለኝም። እንዳለኝ በግልጽም ነው የምናገረው። ወንጀል አይደለም እስካላጭበረበርክ ድረስ። እኔ የቢትኮይን ሞባይሌ እኔ ጋር አይደለም። በነገራችን ላይ ቤቴ ነው የማስቀምጠው። አዲስ ስልክ አለኝ፣ እዛ ላይ ጭኜ ነው የማስቀምጠው። ለምን ቤቴ ደግሞ ነው አላችሁ? ኑ ደግሞ ቤት። እሺ።
ለስህተት ምንም ቦታ አይሰጥም እና ደራሲ ሐዲስ ዓለማየሁ ነው የሚባለው። ይቅርታ ጠይቅ።
ምን?
ሐዲስ ዓለማየሁ
እንዴ ደራሲ ሐዲስ ዓለማየሁ አንተ ነው ያሳሳትከኝ እኮ፣ እሱ ነው ያሳሳተኝ፣ እኔ አይደለሁም። በእውነት እሱ እኔ ደራሲ ሐዲስ ዓለማየሁ የሚታወቅ ትልቅ ትልቅ ሰው ነው። አንተ ግን የሆነ investor ነው አልከኝ።
No፣ ሐዲስ ዓለማየሁ አለ።
ሐዲስ ዓለማየሁ የሚባል ሌላ አለ?
ደራሲው ደግሞ ሐዲስ ነው።
ሐዲስ እንዴ of course ደራሲ ሐዲስ ዓለማየሁ እጅግ በጣም የተከበረ ሰው ነው። በጣም ብዙ መጽሐፎችን ጽፈዋል። እኔ እኮ እሱን ነው ያልኩት። ለምን ግን ሊያነሳው ቻለ ልጁ? ለምን ፈለገ?
አቶ ሐዲስ ዓለማየሁ ደግሞ የ251 Communication ባለቤት ናቸው። በጣም ባለ ራዕይና ጠንካራ ሰው ናቸው። የማዕድን ስራ ጀምረዋል እና አብራችሁ ብትሰሩ ጥሩ ነው።
ኦ በጣም አሪፍ፣ thank you so much። Contact እንድናደርግ አድርግልና። በጣም አሪፍ ሀሳብ ነው። ቤትህ የት ነው? ነፍሴ ና፣ እሳት የሚተፋ ነው ያለው፣ ትወስዳለህ። ና ና ና፣ ችግር የለም ና። መቼም ቢትኮይን ኑሮኝ ያለ ጥበቃ ምኖር ይመስልሃል ቤቴ ውስጥ? እሺ።
እኛ የምናውቀው የቀድሞ ሀብታሞች idea ቸውን ሲደብቁ ነው። አንተ ግን ተባረክ።
የምናውቃቸው ሀብታሞች idea ቸውን ሲደብቁ ነው። አንተ ግን ሀብት ሀሳብህን እየነገርከን ነው። ያው ይሄ የሚመጣው ከቅንነት ነው። ቅን ስትሆን እንኳን አይደለም idea፣ አይደለም ቢዝነስ፣ አይደለም ስራ፣ ህይወትንም ትሰጣለህ ለሰው ልጅ። ስለዚህ ቅንነት ሲኖርህ ሁሌም አስተሳሰብህ፣ አመለካከትህ፣ ሁሉ ነገር ይቀየራል። ለዛ ነው በቅንነት ህይወት ውስጥ ኑሩ እምላችሁ። በበጎ ሀሳቢነት፣ በመልካምነት፣ በፍቅር፣ በአገልጋይነት፣ በመተናነስ። አሁን እኮ ችግራችን ሁሌም ትልቅ ነን ብለን ስለምናስብ ነው። Of course ሁሌም ትልቅ ነን። ነገር ግን ትልቅ ሊያደርገን የሚችለው ስራችን ነው፣ አስተሳሰባችን ነው፣ ጎላችን ነው፣ እቅዳችን ነው፣ ራዕያችን ነው።
የማዕድኑን ጉዳይ ዝም አትበለው እናውራ።
የአዲስ አበባ የሚለው ነው።
የማዕድኑ ያልከው ያሳየው ጉዳይ።
አይደለም፣ ቅድም
ምን አለ?
እሱን ጉዳይ ዝም አትበል፣ ስለሱ አውራ።
አዎ ደስ ይለኛል። ተገናኝተን ማውራት እንችላለን። 0944002200። በማዕድን ዙሪያ የምትፈልጉት ሀሳብ ካለ አምጡ። እኛ በጣም በሚገርም ሁኔታ ገና just 2014ን ለመጀመር ነው እኔ ማዕድንን attract እያደረኩ የነበረው። በ2014 ሊገባ አንድ ወር ሲቀረው ግን ቢሮዬ ድረስ ይዞልኝ መጡ። በጣም በጣም ብዙ ብዙ ነገር ትፈልጋለህ ወይ ብለው ከዛ በኋላ ነው accept አድርገው ከዛ በኋላ ነው። እኛ ነገር ኢትዮጵያ በምንም አይነት ተዝቆ የማያልቅ ማዕድን አላት። ተዝቆ የማያልቅ ማዕድን፣ በእግር ጠዋት የረገጥከው ድንጋይ ማዕድን ሊሆን ይችላል። እኔ እናንተ ግን አናውቀውም። Especially ክፍለ ሀገር የምትኖሩ ሰዎች፣ በገጠሪቷ ከተማ የምትኖሩ ሰዎች ቤታችሁ ውስጥ ይህን እንደ እንጨትም እንደ ድንጋይ የምትወረውረው ማዕድን ሊሆን ይችላል። አናውቀውም። አገራችን ያን ያክል የማዕድን resource አላት። ስለዚህ ያንን እንጠቀምባት ይገባል። በዛ ዙሪያ መስራት የምትፈልጉ ሰዎች ሁሌም በሩ ክፍት ነው። በእርግጠኝነት በዚህ አንድ ወር 2 ወር ውስጥ ፍቃዳችንን ወስደናል። ኤክስፖርት ፍቃድ አለን ሲጀመር። ነገር ግን ማሽነሪዎችን tester ኦችን እያስመጣን ስለሆነ በዛ tester በዛ ማሽን አብረን መስራት እንችላለን። Free of charge ነው test አደርግላችኋለሁ። አትደክምበትም ማለት ነው። Test እስካልተደረገ ድረስ ግን ሁሉም ነገር genuine ነው ብለህ አትምጣ። የማዕድን ቢዝነስ በብዛት ማጭበርበሪያ ነገር አለው። ሰዎች ሰውን ያጭበረብራሉ ድንጋዩን ይዞ ሂደው፣ ግን አይደለም። ማሽኑ ካለ እውቀቱ ካለ ልትሰራበት ትችላለህ። እና በተቻለ መጠን declare አድርገው፣ በተቻለ መጠን genuine የሆነ ስራ ተሰርቶ አብሮ ማደግ የሚቻልበት means ስላለ አብረን መስራት እንችላለን።
ቺፕስ እየሸጥኩ ብሰራ ያዋጣል።
ቺፕስ እየሸጥኩ ብሰራ declare አድርገው፣ ያንን ከደጋገመ block አድርገው።
Hi መንሱር።
Hi ሰላም፣ እንዴት ዋልሽ?
እንዴት ነህ?
ደህና ነኝ። ማን ልበል? ሀሳብ አስተያየት?
ሀኒ እባላለሁኝ። እንዴት ነህ አንተ?
ደህና ነኝ። ሀኒ ስንት ዓመትሽ ነው? ምንድን ነው የምትሰሪው?
እኔ 22 ዓመት ነኝ። አሁን በጀርመን አካባቢ ነበር የምኖረው እና አሁን ለጊዜው ኢትዮጵያ ነኝ ያለሁት።
ኦ ጀርመን ነው ኑሮሽ? ምን አመጣሽልን ታዲያ? ከጀርመን ብዙ idea ዎች፣ ብዙ ፈጠራዎች፣ ብዙ ቴክኖሎጂዎችን ሰርቀሽ፣ ስርቆት ስልሽ በእጅ የሚሰረቅ አይደለም፣ በአእምሮሽ ሰርቀሽ ያመጣሻቸውን ስራዎች ወደኛ ያመጣሽው ምን አለ ነው። ስርቆትን አናበረታታም መቼም።
አዎ፣ እሱ በትክክል ግን አንዳንድ ጥሩ ነገሮችን መስረቅ ደግሞ ለእኔ እንደ መጥፎ አይታየኝም።
አዎ፣ ስለዚህ እሱን ነው የምልሽ።
ልክ ነህ።
በጣም ጥሩ። እዚህ መኖር ነው እቅድሽ ወይስ ተመልሰሽ ትሄጃለሽ?
ለጊዜው ተመልሼ ነው የሚሄደው። አሁን ላይ እዚህ የመኖር ማለት ነገሮች አልተመቻቹልኝም እና አሁን ለበዓል እዚህ ነኝ ያለሁት።
እኛ እንግዲህ የ22 ዓመት ወጣት ነሽ። በ22 ዓመት ደግሞ ያው ብዙ energy ያለሽ፣ ብዙ ነገር መስራት ትችያለሽ፣ ብዙ ነገር መፍጠር ትችያለሽ። ለሌብነቱም ጭንቅላትሽ ሰፊ ነውና እባክሽን ብዙ ነገር ሰርቀሽ ወደ ሀገርሽ እንድትመጪ advise አደርግሻለሁ። ያው አይምሮሽ ላይ ነው የምትሸከሚያቸው ያንን ነገር እና አይምሮሽ ብዙ ነገር መያዝ ይችላል። ምናልባት የምትኖሪበት አገር ከኛ በቴክኖሎጂም በብዙ ነገር የተለወጡ ስለሆኑ ከኛ ጋር ብዙም አድገዋል። እንደኛ ሀብት ባይኖራቸው ግን አድጓል፣ በገንዘብ አድገዋል። የኛ ሀብት ያው መሬት ውስጥ ነው ያለው፣ ገና ልናወጣው ስለሆነ አንቺ ብዙ ነገር መፍጠር ትችያለሽ። ምናልባት በዚህ አጋጣሚ የምትሰጪው ሀሳብ አስተያየት ካለ እድሉ ልስጥሽ።
ምንም ሀሳብ ማለት ብፈልግም almost አንተ everything ሁሌ ስለማይህ የምትሰጣቸው ሀሳቦች እኔ ይመቹኛል እና ይሄ ነው ይሄ ነው ማለት ትንሽ ነገር ማራዘም ነው የሚሆነው እና እኔ kein Problem ባላቅም ብቻ በሀሳብ ተስማሚ ነኝ every time።
አሁ ግን የ22 ዓመት ልጅ ነሽና የ22 ዓመት ልጅ ነሽና በ22 ዓመት ወጣቶች ብዙ ነገር ውስጥ ነው ያሉት ኢትዮጵያ ውስጥ ያሉትና ምናልባት አጭር ነገር ለ22 ዓመት ሴት እህቶቻችን ምን ማድረግ እንዳለባቸው የሚገልጽ ነገር እንኳ ትንሽ ብታስተላልፊ ብዬ ነው። ካልሆነ ግን ምንም ችግር የለውም። እጅግ በጣም አመሰግናለሁ።
Thank you። ያው ለምስጋና ነው የደወልኩትኝ በእርግጥና አድናቆቴ ለመግለጽ ነው። ሌላ
እጅግ በጣም አመሰግናለሁ የእኔ እናት። I think follow አላረኩሽም፣ እኔም follow አረግሻለሁ።
Okay.
Thank you so much, thank you so much የኔ እህት።
Okay፣ እኔ follow back አደርጋለሁ። Thank you በጣም።
እሺ፣ ፕሬስ አድርገው። አያችሁ አይደል? ቀየራችሁት ወዲያውኑ። ዛሬ ደግሞ ስረቁ ማለት ጀመርኩ ወይ? ኧረ እኔ ስርቆት ያልኩት ውጭ ሀገር የምትኖሩ ሰዎች idea ሰርቃችሁ አምጡልን ነው። ኧረ እባካችሁ ተው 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 ተው። 2014 እንደዚህ አይነት negative comment አንፈልግም። 2014 bright ነው ለእኛ፣ ሰርተን አድገን ሰርቀንም የምንለወጥበት። ሌብነት ግን ውጭ ሀገር ያላችሁ ሰዎች በቴክኖሎጂ የበለጡንን ሰዎች አእምሯቸውን ሰርቃችሁ አምጡልን ነው። ሌብነትማ ስትሰርቅ ትገባታለህ፣ ወይ ደግሞ የተሰረቀው ሰውዬ shoot ያደርግሃል፣ ትሞታለህ። እሱንም ወንጀለኛ ታደርገዋለህ፣ አንተም ህይወትህን ታጣለህ። ስለዚህ ሌብነትን በዛ angle እንዳታዩት። ያው መጠምዘዝ ስለምትፈልጉ ነው የጠመዘዛችሁት።
ቺፕስ ብሰራ ያዋጣኛል ወይ?
እሺ፣ ቺፕስ ብሰራ ያዋጣኛል ወይ ነው የሚለው። ያው የቺፕስ ስራ ዞሮ ዞሮ ከምግብ ጋር የሚገናኝ ነገር ብዙ ጊዜ ሁሌም አዋጭ ነው። ምግብ everywhere መሸጥ ይችላል። የቺፕስ ማሽን መንቀሳቀስ ይችላል። በነገራችን ላይ outdoor የሚሰሩ ስራዎች፣ ቢዝነሶች ጥሩ ነገር ናቸው። ይህን ያክል life ንም አይቀይርም። ነገር ግን ወደ ስራ ያስገባሃል፣ መስመር ላይ track ውስጥ አስገብቶሃል እና በዛ way ብትሄድበት የበለጠ አትራፊ ይሆናል። በተለይ ዩኒቨርሲቲ አካባቢ ሰዎች ልጆች የሚበዙበት አካባቢ ላይ ያን አቆመ ብትሸጠው which is good፣ በጣም አሪፍ ስራ ነው። የተመረተ መሆን የለበትም። ከ10 ዓመት ወደዚህ መሆን አለበት። ከ10 ዓመት ወደዚህ ማለት 2013 14ም ይሆናል ማለት ነው። ስለዚህ ያን 500,000 ብር deposit ካደረግ ባንኮቹ ይገዙልሃል መኪናውን። ከእነሱ ደግሞ በየጊዜው እየከፈልክ ዕዳህን ትጨርሳለህ። Ride ልታደርገው ትችላለህ። ታክሲ ልትሰራበት ትችላለህ። ብዙ ነገር ልትሰራበት ትችላለህ። ኮንትራት ልታስገባው ትችላለህ። በዛ ወራዊ ገቢ ደግሞ ለባንክ ዕዳህን ትከፍላለህ ማለት ነው። Then ራስን የተጠቀምክበት የስራ ዕድል ለራስህ ያለ መጥፎም ደግም ክፉም ሰው ያጋጥመሃል። ስለዚህ በዛ ስታንዳርድ ከሄድክ የተሻለ ውጤት ያመጣል። በምንድን ነው የተማርከው ይላል። ዞሮ ዞሮ እኔ 12ኛ ክፍል ጨርሼ ዩኒቨርሲቲ መግቢያ ውጤት ሳጣ ነው ወደ ንግድ የገባሁት። ስለዚህ ይህን ያክል የተመረኩበት ምንም ነገር የለኝም። ነገር ግን life experience አለኝ። Interview request from ቃና TV, welcome anytime። ስለዚህ ሁሌም ሁሌም በተቻላችሁ መጠን አይምሯችሁን ወደ ራሳችሁ አምጡት። አይምሯችሁን ወደ በጎነት አምጡት። አይምሯችሁን ወደ ቅንነት ውሰዱት። 2013 ክፉ ነኝ ብለህ ካሰብክ በ2014 ክፋትን አውጣ ከውስጥ። ስለ ረሃብ ሁሌ ስለ ችግር የምታስብ እስቲ attract አድርገው፣ ይሳካል፣ ይቀየራል ብለህ አስብ። እውነት ነው። ኢትዮጵያ በጦርነት ውስጥ ፍቅር፣ በጦርነት ውስጥ ብሔር ብሔረሰብ የሚባለው ነገር ቀርቶ መዋደድ መፋቀር ደግሞ ተፈጠረ። ይሄ ደግሞ ትልቁ benefit ኣችን ነው። በችግር ውስጥ የሚፈጠሩ ደስታዎች አሉ። በሐዘን ውስጥ በመከራ ውስጥ የሚፈጠሩ ደስታዎች፣ ውጤቶች አሉ። የሰው ልጅ ይሞታል፣ ያሳዝናል፣ ትክክል ነው። ነገር ግን በጦርነት ውስጥ ደግሞ
ለምን በአንተ ዙሪያ
በመስጠት የሚገኘውን ደስታ በዙሪያ ያሉትን ሀብታሞች ነግረሃቸው ለምን አታስረዳቸውም? መስጠት መሰጠት ይፈልጋል። ስላለ አይደለም የምትሰጠው፣ ባይኖርህም ልብህ አንድ ብር ለሰው ብትሰጥ በቅን ልቦናነት ትልቅ ነገር ነው። ብዙ ሚሊዮን ብር ያላቸው ሰዎች 1,000 ብር አንስተው ለሰው መስጠት ያቃጥላቸዋል። ብዙ ወዳጆች አሉኝ እኔ። አምላክ ነው እንድትሰጥ የሚያደርግህ። አለበለዚያ ካልተሰጠህ በስተቀር ምንም ነገር አይጠቅምም። እኔ በጣም 1% minimum less than 1% የማረገውን ነገር ቲክቶክ ላይ post አደርጋለሁ። የማረገው ነገር ግን አለኝ። እኔና ፈጣሪዬ ብቻ የምናውቀው በጎ የምሰራቸው ብዙ ነገሮች አሉኝ። እኔ እነሱን ግን ለፈጣሪዬ ብቻ ነው የማደርገው። እዚህ ጋር ግን post የማደርገው ሰዎች እያዩ ትምህርት እንዲያገኙበትና መረዳዳት ባህል እንዲሆንን መተጋገዝ ባህል እንዲሆን፣ መከባበር ባህል እንዲሆን፣ ያለው ለሌለው መተጋገዝን ይሄ ኢትዮጵያዊነት ነው፣ ባህላችን ነው ብለን እንድንይዘው ስለምፈልግና ያንን attract እንዲያደረግኩ ነው ብዬ ስለማስብ ነው። ብዙ ሰዎች comment ያደርጉብኛል፣ አውቃለሁ ያንን ነገር። ግን ሁሌ በማስበው እኔ በጎ ነገር እያደረኩ መሆኔን ስለማውቀው ምንም ችግር የለብኝም። ለምንም ነገር ለዚህ ቦታ ብዙ መልስ አልሰጠውም። ስለዚህ ሁላችንም በተቻለ መጠን በኢትዮጵያዊነት፣ በፍቅር፣ በበጎነት ተሳስበን ከሰራን እቺ ነገር ልንቀይርበት የምንችልባቸው በጣም ብዙ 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 ነገሮች አሉ። አሁን ባለንበት 2013 አልፎ 2014 አዲስ ዓመት ገብቷል። ስለዚህ በቀጣይ 2014 2013ን አልፈን ወደ 2014 በምንመጣበት ሰዓት ለህይወታችን ለሚጠቅሙንን ነገር በጎ በጎ ነገሮችን ነው ማስኬድ መቻል ያለብን። አለበለዚያ በ2013 still ያ ህይወት ውስጥ ከሆንክ አሁንም በተጨማሪ ደግሞ ያንን ህይወት የምታመጣው ከሆነ ወደ ህይወት ምንም አልተቀየርክም ማለት ነው። መቀየር መቻል አለብህ። በአእምሮ ልጅ ትልቁ ሞተር አእምሮ ውስጥ ነው ያለው። ስለዚህ ቲክቶክ ላይ የምትከታተሉ ወንድም እህቶቼ በተቻላችሁ መጠን ራሳችሁን በቅንነት በበጎነት ውሰዱት። እስቲ ራሳችሁን በመልካምነት ውሰዱት። ማነኝ እኔ ብለህ ራስህን ጠይቅ። ምን ያክል በጎ ነገር እያደረግክ ነው? ማንን እያገዝክ ነው? የአንተ እገዛ የሚፈልጉ ብዙ ብዙ ኢትዮጵያውያን አሉ። የግድ ገንዘብ መስጠት መቻል አይደለም። የግድ ሀብታም መሆን አይጠበቅብህም። ከጎረቤት ያለው ሰው ጋር በቅንነት በመከባበር መኖር ራሱ ይሄ ራሱ በጎነት ነው። እየገባ ጥያቄ check እያደረገ እሺ፣ ወደ ቲክቶክ እየሄድክ ዩቲዩቡ እንዳለ ሆኖ ስለዚህ በተቻላችሁ መጠን ሁሌም ሁሌም እንደምንለው ራሳችሁን በቅንነት፣ በበጎነት፣ በአስተዋይነት ከወሰዳችሁት የህይወታችሁ መሳካት ትልቁ ነገር እሱ ነው። አለ መጨረሻ እሱ ነው የሚሆነው። ስለዚህ በራሳችን በችሎታችን በእውቀታችን ያመጣነው ነገር ብቻ አይደለም። ራሳችንን አእምሯችንን ልናሰራ ይገባል። ባለ ሃይማኖት ደግሞ ሃይማኖትን መጠንከር መቻል አለብን። Whatever ዋቄፈታ መሆን ትችላለህ። ኦርቶዶክስ፣ ሙስሊም፣ ጴንጤ whatever የፈለግከው መሆን ትችላለህ። ነገር ግን ባለ ሃይማኖት የማንኛውም ሃይማኖት ሰው በድል፣ ሰው እንደዚህ አድርግ የሚል ምንም የለም። ስለዚህ ሃይማኖት ላይ strong ከሆንክ extreme የወጣ ሰው መሆን የለብህም። ግን ሃይማኖትን ማክበር መቻል አለብህ። ሃይማኖተኛ ስትሆን ነው እናት አባትን የምታከብረው። ሃይማኖተኛ ሰው ነው ቤተሰቡን፣ እናት አባቱንና አገሩን የሚያከብረው።
እስከ 30 ሚሊዮን የሚያስገኝ business idea ያለኝ።
በዩቲዩብ ነው በቲክቶክ የመጣ ጥያቄ እስከ 30 ሚሊዮን ብር የሚያመጣ idea አለን። ለምን 50 ሚሊዮን ብር አይሆንም? እኛ proposal ኡ ንጹህ ከሆነና ብዙ ሰዎችን ወደ ስራ ሊያመጣ የሚችል idea ካለ አሁንም ቢሆን idea ችሁን አምጡ። Idea ችሁ ላይ invest እናደርጋለን። Idea ሲባል ተመሳሳይ የሆነ idea ብታመጣ አልቀበልህም። Upgrade ልታደርገው ካልሆነ በስተቀር። TV station አለን already የጀመርነው፣ delivery አለን already። ይሄን upgrade ልታረግ ከቻልክ፣ በ e-commerce የሚሰራ ስራ አለን፣ upgrade ማድረግ ከቻልክ welcome። Motor passenger already በዚህ ጥቅምት ነው press conference የምንሰጠው። ይህን ወደ አምስት የሚሆኑ ስራዎች አሉ። እነዚህ ሁሉ የመጡት ስራዎች እንደዚሁ በ social media ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ በምናገረው ነገር idea ቸውን አምጥተው ከኔ ጋር invest አድርገው ባለቤት ሆነና return ኡ ትንሽ ከሆነ 15 ሊሆን ይችላል። Fast የሆነ income የሚያመጣ ከሆነ ግን 50 አድርገን አብረን መስራት እንችላለን ማለት ነው። ስለዚህ ይሄንን ተሞክሮ ደግሞ already ከአምስት በላይ አራት ወደ አምስት የሚሆኑ ተቋማትን ፍቃድ አውጥተን PLC ውስጥ ገብቶ register ሆኖ ባለቤት ሆኖ ከኔ ጋር እየሰሩ ነው ያሉት። ስለዚህ እናንተም በ2014 ጊዜያችሁን፣ ሰዓታችሁን፣ አይምሯችሁን ተጠቀሙበትና idea አምጡ። ወደ ገንዘብ እንቀይራለን እኛ።
ከምን ተነስተህ ነው እንደዚህ የደረስከው?
ከምን ተነስተህ ነው እዚህ የደረስከው ይላል። እኔ ራሴን ለማስተዋወቅ መንሱር ጀማል እባላለሁ። ኢሉባቦር መቱ በቾ ገጠር ከተማ ነው ተወልጄ ያደግኩት። በ18 ዓመቴ ነው ንግድ የጀመርኩት በ3000 ብር ካፒታል። በባዶ እግር ነበር 18 ኪሎ ሜትር የምንጓዘው ጫማ መግዣ ስለሌለ። 3000 ብር ነበረኝ፣ ግን ጫማ ከምገዛ ንግዴን መነገድ ይሻለኛል በሚል ማለት ነው። በ3000 ብር ካፒታል ቡና ከበቾ እየወሰድን 18 ኪሎ ሜትር መቱ የሚባል ከተማ ከኔ ጋር ደግሞ ከ30 40 በላይ ሰራተኞች በድርጅታችን ውስጥ አብሮ ይሰራሉ ከኛ ጋር። ራዕይ የሚሆን ወጣት መሆን መቻል አለብን። ባለራዕይ ካልሆንክ፣ ቁጭ ብለህ ጊዜህን በጫትና በመጠጥ በሲጋራ የምታሳልፍ ከሆነ እድሜ ልክህን እያከክ ነው የምትኖረው። ፊትህ እንኳ ሳያምር ደስታ የሚባል ነገር ሳታገኝ ነው የምትኖረው። ስለዚህ በተቻለ መጠን አይምሯችሁን በ2013 የተበላሸውን አይምሮ 2014 ላይ ጨርሰህ እዛው አቁመህ 2014ን በአዲስ ህይወት መጀመር መቻል አለብን። በአዲስ ራዕይ፣ በአዲስ እቅድ መምጣት መቻል አለብን። ራስህን በ positive thinker ነት፣ በቅን አሳቢነት፣ በመልካም በአስተዋይነት፣ አገር ወዳድነት መድረክ አታዘጋጅም ይላል። እኔ በነገራችን ላይ የራሴ የሆነ ቢዝነስ አለኝ። Export coffee እንሰራለን፣ delivery አለን፣ logistic company አለን፣ consulting አለን። በተጨማሪም ደግሞ አሁን የነገርኳችሁ አራት አምስት ስራዎች አሉ። በቂ የሆነ income ነው ያለኝ። በዚህ ሰዓት ላይ እዚህ ጋር በቲክቶክ፣ በቴሌግራም፣ በኢንስታግራም እና በዩቲዩብ፣ በፌስቡክ የምናገረው እችን አጋጣሚ ተጠቅሜ ለማህበረሰቡ ትምህርት እሰጣለሁ ብዬ ስለማስብ ነው እንጂ እንደዚህ አይነት ፕሮግራም ማዘጋጀት ፍላጎቱ የለኝም። ነገር ግን አንተ ይሄን በ proposal ቀርጸህ አምጥተህ motivation ወደ ቢዝነስ ቀይረህ ካመጣህ እኔም ባልሳተፍ invest አደርግልሃለሁ፣ ከኔ ጋር አብረህ ትሰራለህ ማለት ነው። ግፋ ቢል ትልቅ room መከራየት ነው። Rent ተከራይተህ ወንበር አስቀምጠህ promotion ሰርተህ ወደ ስራ ማምጣት ነው። የቢዝነስ ትምህርት ቤት የሚል ነገር create አድርገህ proposal ካመጣህልኝ welcome። አንድ ብርም ባይኖርህ እኔ invest አደርጋለሁ አንተ ላይ። ስለዚህ ሁሌም motivated መሆን አለባችሁ በራሳችሁ። ጠዋት ከእንቅልፍ ስትነሳ ዛሬን bright ቀና ቀን ብለህ የሚያምር ደስ የሚል ጊዜ አሳልፋለሁ ብለህ ራስህ ንገረው። በጠዋት ከእንቅልፍ ተነስተህ ጭጋግ ነው ዛሬ አልነሳም፣ እዛው ብርድ ልብስ ውስጥ ውለህ ግማሽ ቀን አሳልፈህ ሀብታም እሆናለሁ ብለህ ብታስብ አይመጣልህም። እያከክ ነው የምትኖረው በአራዳ ቋንቋ። በጠዋት ተነስተህ ጎልህን ሊያሳካ የሚችል ነገር አድርግ። ስራ የሌላችሁ ሰዎች አሁንም ሁሌም የምላችሁ ነገር ነው። ስራ የሌላችሁ ወጣቶች በየድርጅቱ freelancer አገልግሉ፣ ስራ አገልግሉ፣ በነፃ አገልግሎት። Freelancer በምትሆንበት ሰዓት የምግብህንና ትራንስፖርትህን የሚችል ብቻ እንዲከፍልህ አድርግ። ከዛ በኋላ upgrade ታደርጋለህ ራስህን። በ2013 ከ10 በላይ freelancer ኦች ነበሩ እኛ። ሁሉም ስራቸውን እኛ ጋር ጀምረው ለሌላ ድርጅት apply አድርገው ስራ ሰርተዋል። ወደ ስራ ገብተው already ህይወታቸውን ጀምረዋል ማለት ነው። ይሄ ማለት ቀላል ነገር አይደለም። የግድ የውድ ገንዘብ ደሞዝተኛ መሆን የለብህም። የግድ ብዙ ብር ሊከፈልህ አይገባም። የግድ 20 እና 30 ሺህ ብር ደሞዝተኛ መሆን አይጠበቅብህም። በተለይ አዳዲስ ተመራቂዎች በ freelancer አገልግሉ፣ በነፃ አገልግሉ። ከዛ በኋላ ወደ ስራ ትመጣላችሁ ማለት ነው። ያኔ ነው ነገሮች የተስተካከለ የሚመጣው። ቤት ውስጥ ከመዋል የሚገኝ አንድም ነገር የለም። ውጪ ውለህ ስራን ፈጥረህ ስትመለስ ግን አይምሮ ቢያንስ ስራ ሰርቷል። ቢያንስ የተፈጠርክለትን ዓላማ እያሳካ እንደሆነ ታውቀዋለህ። ለነገ ጎል፣ ለነገ ራዕይ፣ ለነገ እቅድ ተስፋን ሰንቀህ እየሄድክ ነው ማለት ነው። ያን ነገር ደግሞ ለማድረግ ከፈለግ ዛሬውኑ ለራስህ ውሳኔ መስጠት መቻል አለብህ። አለበለዚያ ይሄን በራስህ ካልወሰንክ ህይወት የተበላሸ ነው የሚሆነው። ስትቀመጥ ደነዝ ትሆናለህ። ስትቀመጥ ሰውነት ይወፍራል። ስትቀመጥ አእምሮ ራሱ ደነዝ ይሆናል ማለት ነው።
እናቴ ጀግና የሆነ የልብስ መስፊያ ሲንጀር ግዛልኝ እያለች ነው።
እናቴ የልብስ መስፊያ ሰንጀር ግዛልኝ እያለችህ ነው ይላል። ያው ዞሮ ዞሮ እንደዚህ አይነት ኢንቨስትመንት እኛ አናደርግም። ነገር ግን መረዳዳት ባህላችን ስለሆነ ችግር የለም። Communicate አድርገንና አብረን የምንችለውን ነገር እናደርጋለን። እኔ የምኖርበት ቦታ ላይ ዩቲዩብ ነው። እኔ የምኖርበት ቦታ ላይ ብዙ አይነት ማዕድን አለ ይላል። Already ከ2014 አንዱና ትልቁ እቅዳችን ትልቅ ሚሊዮን ዶላር of ለሀገራችን ልናመጣ እንችላለን ብለን እቅድ አድርገን ከተወሰነ ኮንቴነር ልከን ነበረ። በመሀል ከገበያ ጋር የሚያመጣጥንን ነገር ስላልሆነና የቻይና company ዎች በብዛት እየሰሩበት ስለሆነ ዋጋቸው በጣም ስለተወደደ ብዙም headache ስለነበረው ትቼዋለሁ ለጊዜው። ስለዚህ financial strong ስትሆን፣ financial የተመጣጠነ ገቢ ሲኖር፣ natural የሆነ ገቢ ሲኖር ህይወትህ፣ አገርህን፣ ቤተሰብህን፣ ዘመዶችህን፣ ብዙ ነገርህን መቀየር ትችላለህ። ያን ለማድረግ ግን ከዛሬው ነው መነሻ ማድረግ ያለብህ። ከዛሬው ነው በቅን ልቦናነት መሄድ ያለብህ። ነጋዴ ሆነህ ሀብታም ሆነህ ክፉ ሰው ከሆንክ እውነቴን ነው የምነግርህ፣ ህይወትህ ህይወት አይደለም። ሁሌም በስቃይ ነው የምታሳልፈው ህይወትህን። ደስታ የሚባል ነገር አይኖርህም። Range Rover እየነዳ ደስታ አታገኝም። አራት አምስት ground plus five four ውስጥ እየኖርክ ደስታ አታገኝም። ደስታ ያለው ልብ ውስጥ ነው። ደስታ ያለው ቅን ስትሆን ብቻ ነው። ደስታ ያለው መልካም ሀሳቢ ስትሆን ብቻ ነው። ደስታ ያለው ለበጎ ነገር ራስን ስትሰጥ ነው። 3 ሚሊዮን ብር ካፒታል አለኝ፣ ወደ ኤክስፖርት ስራ መግባት እፈልጋለሁ ይላል። Of course በ3 ሚሊዮን ብር ካፒታል ብዙ ስራ መስራት ትችላለህ። ብዙ ነገር የሚሰሩ ስራዎች አሉ። ኤክስፖርት መጀመር ከፈለግክም መስራት ትችላለህ። አዳዲስ ሀሳቦች፣ አዳዲስ market ኦችን እኛ እንሰጥሃለን። ምንም ችግር የለውም። ትልቁ ነገር ሰርተህ አገርህን ዶላር ችግር ስላለ import የምታደርግበትን ነገር ትፈጥራለህ ማለት ነው። ይሄ በጣም ሊበረታታ የሚችል ነገር ነው። ስለዚህ ወንድም እህቶቼ ሁሌም ሁሌም የምነግራችሁ ነገር ቢኖር ምንድነው፣ አዲስ ለመጣ በ2014 ከ5 እስከ 10 ድርጅቶችን invest አድርገን፣ idea ችሁ ላይ invest አድርገን አብረን ለመስራት ዝግጅታችንን ጨርሰናል። Financial ready ነን። Check የሚያደርግ team ተዘጋጅተዋል። Idea ችሁን አምጡ። አብረን እንሰራለን፣ አብረን እንለወጣለን። ባሉን idea ዎች ላይ የጀመርናቸውን idea ዎች ደግሞ more upgrade የሚያደርግ ሀሳብ ካለም አምጡ። እዛ ላይም በጋራ ከኛ ጋር ትሰራላችሁ። አብረን አድገን፣ አብረን ሰርተን፣ አብረን ሰው የምንሆንበትን ነገር መፍጠር እንችላለን።
ኮምቦልቻ ላይ ምን ቢሰራ ያዋጣል?
ኮምቦልቻ ላይ ምን ብትሰራ ያዋጣል? ያው ዞሮ ዞሮ ኮምቦልቻ ላይ ያለውን ነገር ከኔ በላይ የምታውቀው አንተ ነህ። ለማህበረሰቡ መፍትሄ መሆን የሚችል ነገር create ካደረግ መስራት ትችላለህ። ኮምቦልቻ ላይ ሆነ ከአዲስ አበባ የሚሄዱ ብዙ እቃዎች አሉ። ከአዲስ አበባ የሚሄዱትን እቃዎች ምን ምን እንደሚፈለግ ካወቅ አስመጪዎቹ ጋር direct አገናኝሃለሁ። ከቸርቻሪው ሳይሆን ከአስመጪው ጋር ተገናኝተህ ከአስመጪው ቀጥታ ገዝተህ ትወስዳለህ ማለት ነው። ዋጋም አይወደድብህም።